ብፁዕ አቡነ ሉቃስን በተመለከተ እና ወለጋ አህጉረ ስብከት አመዳደብን አስመልክቶ በእነዚህ በሶስቱ ላይ ግልጽ ማብራሪያ ስለሚያስፈልጋቸው እነሱን እንደሚከተለው አቀርባለሁ። ቃሉ ሙሉ በሙሉ የቅዱስ ሲኖዶስ ውሳኔን ነው የማቀርበው እንጂ የግል ማብራሪያ አይደለም። ማብራሪያ ስል የቅዱስ ሲኖዶስን ውሳኔ።
አስገራሚ ነው። እኔ እኮ እንዲያው መስሏቸው ነው እንጂ ለእኔ አዲስ ነገር አይደለም፣ በእኔ የተጀመረ አይደለም። በአባቶቼ በቅዱስ ጴጥሮስ፣ በቅዱስ ጳውሎስ፣ በመጥምቀ መለኮት ዮሐንስ፣ በነ ቅዱስ ማርቆስ አባታችን ሐዋርያችን፣ በእነዚህ ሁሉ እስራት፣ በነ ቅዱስ አትናቴዎስ ስደት፣ ይህን ሁሉ ሲደረግ የኖረ ታሪክ የሚያውቀው አባቶች መገረፍም መታሰርም እስከ ሞትም የደረሱበትን አልፈዋል። ለእኔ ግን የተለየ የሚያደርገው እንደነሱ መስክሬ እንደነሱ ተናግሬ የእኔ መድኃኔ ዓለም የድንግል ማርያም ልጅ በመለኮታዊ ቸርነቱ ጋርዶ ጠብቆ አንዳች ነገር ሳይደርስብኝ በገጠርም በከተማም ስመሰክርለት ለሕዝቡ ሁሉ ሳስተምር ሳሳውቅ አንድም ቀን ጠላት ባጠገቤ ሳይደርስ ከሀገር በሰላም እንደወጣ አድርጎኛል። ይህን ለመድኃኔ ዓለም ክብር ምስጋና እሰጣለሁ። እነሱ ግን ያደረጉት ግን የመጨረሻ በተለይ ብፁዕ አባታችን አቡነ አብርሃም ትልቅ ስህተት ነው የተሳሳቱት። ቅዱስ ዮሐንስ ቤተክርስቲያን ላይ በዕለተ ቀኑ ታቦት ቁሞ መርገም ረገሙ፣ የዕለቱን ትምህርት ማስተማር ሲገባቸው ብለውኛል። እንዲያው ከዚህ ላይ ለብፁዕ አባታችን መልእክት ብትሆንልኝ አንዲት ነገር ልናገር እፈልጋለሁ።
ሶስተኛ፣ በተለይም ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተክርስቲያን በዓለ ንግስ ላይ ታቦተ ሕጉ በቆመበትና ምዕመናን በተሰበሰቡበት እንደ ቀኖና ቤተክርስቲያን ዕለቱን አስመልክቶ ተገቢውን ትምህርተ ወንጌል ከመስጠት ይልቅ ቤተ ክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነትን ክብር ዝቅ በሚያደርግ ሁኔታ አንድን የተከበረ ጠቅላይ ሚኒስትር ግደሉ፣ ዘርህ ይጥፋ፣ የአድማ ብተና ይበትንህ የሚሉ ሕገወጥና ክብረ ነክ የሆኑ ንግግሮችን በመናገር በፈጸሙት ያልተገባ ተግባር በቤተ ክርስቲያኒቱና በመንግስት መካከል የነበረውን ግንኙነት በማሻከር ቤተ ክርስቲያንን ብዙ ዋጋ እያስከፈላት ከመሆኑም በላይ ለዘመናት ጸንቶ የቆየውን የአባቶችን ክብርና የቅዱስ ሲኖዶስን ልዕልና ዝቅ ያደረገ ተገቢነት የሌለው አድራጎት መሆኑን። አራት፣ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደተናገረው እኔ ግን እላችኋለሁ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት ብሎ ያስተማረውን አብነት አድርጋ አትግደል የሚለውን ሕገ ኦሪት አጽንታ እያስተማረች እስካሁን ድረስ ጸንታ በቆየችው እናት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አውደ ምሕረት ላይ ግደሉ ብሎ ማወጅ ቤተክርስቲያኒቱን የማይወክልና ቅዱስ ሲኖዶስን የማይመጥን ንግግር መሆኑን። አምስት፣ ልክ እንደ አቡነ ሉቃስ ፈጽሞ ጫፍ የረገጠ ባይሆንም ሌሎችም አንዳንድ አባቶች በተለያዩ ቦታዎች ያስተላለፏቸው መልእክቶች አግባብነት የሌላቸውና ቤተ ክርስቲያንን ለትችት የዳረጉ መሆናቸውን ምልዓተ ጉባኤው በዝርዝር ገምግሞ ከተወያየ በኋላ ይቅርታ የሚከተለውን ወስኗል። ውሳኔ አንደኛ፣ ብፁዕ አቡነ ሉቃስ የምስራቅ አውስትራሊያ እና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓመተ ምህረት በሀገር አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተክርስቲያን አውደ ምሕረት ላይ ግደሉ ዘርህ ይጥፋና የአድማ ብተና ይበትንህ እንዲሁም ሌሎች ከቀኖና ቤተክርስቲያን ውጭ የሆኑ ንግግሮች ቤተክርስቲያኒቱንም ሆነ ቅዱስ ሲኖዶስን የማይወክል፣ ከቤተ ክርስቲያኒቱ አስተምሮና ቀኖና ውጭ የሆነ፣ ከሕገ ኦሪትም ሆነ ከቃለ ወንጌል ያፈነገጠ ተገቢነት የሌለው ንግግር መሆኑን። ሁለተኛ፣ በቀጣይ እንዲህ አይነት ተመሳሳይ ስህተት በብፁዕነታቸውም ሆነ በአንዳንድ አባቶች ሰባክያነ ወንጌል እንዳይደገም፣ ተፈጽሞ ቢገኝ ተገቢው የእርምት ውሳኔ ለመስጠት ይቻል ዘንድ የመግለጫ አሰጣጥና የትምህርተ ወንጌል አሰጣጥን አስመልክቶ ገዢ የሆነ ሕገ ደንብ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕግ አገልግሎት መምሪያና በሊቃውንት ጉባኤ በኩል ተዘጋጅቶ ለጥቅምት 2017 ዓመተ ምህረት ምልዓተ ጉባኤ እንዲቀርብ።
ብፁዕ አባታችን፣ በዕለት ሁለት ፋርስ ባቢሎን ሄዶ አናንያ፣ አዛርያ፣ ሚሳኤል የእስራኤሎች ታሪክ ነው። የተፈጸመ የቆየ የብሉይ ኪዳን ታሪክ ነው። አሁን ትናንትና የእርስዎ ዘመዶች፣ የኔ ዘመዶች በመራዊ ላይ፣ በደብረ ኤልያስ ላይ፣ በሌሎቹም ምዕመናን ሁሉ በየቦታው በአድባራቱ ሁሉ መስቀል በመድፍ ሲቀነጠስ፣ ቤተ ክርስቲያን የመሳሪያ ማጠራቀሚያ ስትሆን፣ ምዕመናን ሲደበደቡ፣ እንደ ቅጠል የረገፈው ሕዝብ ሰማዕት አይደለም? የኢትዮጵያ ሰማዕታት አይደሉም? ንጹሐን የቆሎ ተማሪዎች በድሮን አስከሬናቸው እንኳ ለመቃብር እንዳይበቃ ሆነው ተበጣጥሰው ሲበታተኑ ሰማዕታት አይደሉም? እነ ከነዛሪያ ከነዚያ ጋር አንትን ብሎ በተለዋጩ የኢትዮጵያውያንን ምስጢር አምጥቶልኝ የኢትዮጵያን ሰማዕታት በመጀመሪያዎቹ በቤንሻንጉል ላይ የተቀበረው እንዳለ በሙሉ ተሰብስበው በግሪደር የተቀበሩት እነዚያ ሁሉ ሰማዕታት እየታዩ ነበረ የምናገረው። ዕለቱ የእነሱ ቀን ነበረ። እናቶች የተቀደዱበት፣ ሕፃናት እናት ማህፀን እየወጡ የተጣሉበትን፣ የሰው ኩላሊት የሰው ጉበት እየወጣ የተበላበትን በኢትዮጵያ ያልተደረገ ታሪክ በዚህ ሰውዬ ዘመን የተደረገው ታሪክ ተፊቴ እየተደቀነ እየታየኝ ሰማዕታትን እያሰብኩ ነው እኔ ያስተማርኩት። የቤተ ክርስቲያን አስተምሮ ያልሆነ የሚሉኝ ለምንድን ነው? እኒህ ሰማዕታት እንዳይዘከሩ ፈልገው ነው ወይንስ ወገኖቹ አይደሉም? ኢትዮጵያውያን አይደሉም? ሰማዕትነታቸውስ ደግሞ በአደባባይ የሆነውን ዓለም የሚያውቀው ሊካዱ ነው? ይህ አባባል ትክክል አይደለም። በእውነት ቢታረምልኝ ደስ ይለኛል አባቴ። እኔ ለመናገር ፈልጌ አይደለም፣ የእርስዎ ንግግር ግን አሳዝኖኝ ነው። በዕለቱ ሰማዕታትን እያሰብኩ ነው። በዝርዝር ሁሉንም አስቀምጫለሁ፣ አስተላልፌያለሁ። የገዳማቱ መደብደብ፣ የገዳማቱ መፍረስ፣ ኢትዮጵያውያን መደብደባቸው፣ መጠለያ ማጣታቸው፣ ከመጠለያቸው ላይ እንደገና እርዳታ ለራሱ እያሰበሰበ መልሶ ደግሞ እንደገና ሲፈልገው ሸኔ ብሎ እየላከ እያስደበደበ የሁሉ ግፍ የደረሰው እንዴት ነው ቤተ ክርስቲያንን የማይመለከታት? ምኑ ላይ ነው የኔ ትምህርት ቤተ ክርስቲያንን የማይመለከታት?
ሶስት፣ ይህ ውሳኔ ከተወሰነበት ዕለት ጀምሮ በመላው ዓለም የሚገኙ አህጉረ ስብከት ተመሳሳይ ስህተት እንዳይፈጸም ተገቢውን ቁጥጥርና ክትትል እንዲያደርጉና ከክትትልና ከቁጥጥር ጉድለት በየትኛውም የቤተ ክርስቲያኒቱ አውደ ምሕረት ለሚተላለፉ የተሳሳቱና ከቀኖና ቤተ ክርስቲያን ያፈነገጡ ትምህርቶችና ንግግሮች በኃላፊነት የሚያስጠይቅ መሆኑን ለሁሉም አህጉረ ስብከት በመንበረ ፓትርያርክ ጠቅላይ ቤተ ክህነት በኩል ጥብቅ መመሪያ ይተላለፍ በማለት ቅዱስ ሲኖዶስ ወስኗል። ይህ ሙሉ ቃል የቅዱስ ሲኖዶስ ውሳኔ ነው። ብፁዕነታቸውን አስመልክቶ በሁለተኛ በብፁዕ አቡነ ጴጥሮስ ጋራ የተካተቱ ኮሚቴዎች አሉ። በዚያ ላይ ሊደረግ የሚገባውን
አባቶቻችንስ የማይመለከታችሁ ምንድን ነው? እናንተ ለማን ነው የቆማችሁ? ለገዳይ ነው ወይንስ ለአምልኮ ጣዖት ነው? እግዚአብሔርን ለማያምን ለከሃዲ ነው የቆማችሁት? እድሜ የምትለምኑት የምትጸልዩለት ለሱ ነው? የኢትዮጵያ ሕዝብ ሕፃናቱ፣ እናቶች አይገዷችሁም? አባቶች ይቅርታ አድርጉልኝ፣ እናንተ ማንስ ነኝ፣ በእውቀትም በሁሉም እናንተ አንሳለሁ። ግን አካሄዱ ጥሩ አይመስለኝም። ለቤተ ክርስቲያን ታሪክ ይህ ቤተ ክርስቲያንን አይወክላትም፣ እኛን አይወክላትም የሚለው አባባል ፈጽሞ ፈጽሞ ትክክል አይደለም። ደግሞ የክርስቶስን ቃል ደፍረው መተርጎሞ አይ ለእመ ጸፋዕከ መልታሕቴከ ሀቦ ዘየማን። አሁን ይሄን ነው እርሶ መጥቀስ ያለቦት? አይ እንደው ያሳዝናል። በአንድ ዘመን አንድ ንጉሥ አዕዋፋት መገበር አለባቸው ብሎ አዋጅ ያስነገረ ይባላል። ትውፊት ነው የምነግረውት። የመንግስትን አስራት አስቀርተዋል። ፍሬ ለቅመው እየበሉ በእኛ ሀገር እየኖሩ አይገብሩም አዕዋፋትና ይገብሩ ተባለ። ከዚያ በኋላ አስገባሪ እንትን ሲል ሌሎቹ ሲገብሩ ታዲያ ምንድን ነሽ ስላት እኔ አጥቢ እንስሳ ነኝ አለች። አጥቢ እንስሳ ነኝ፣ እንግዲያውማ መገበር አይገባትም ተብሎ ታለፈች። ከዚያ በኋላ ደግሞ እንስሳት ይገብሩ ሲባል እንዴ እኔ ከመቼ ወዲህ ነው በራሪ ወፍ ነኝ እንጂ እኔ አጥቢ እንስሳ አይደለሁም አለችም። የሌሊት ወፍ ትባላለች። ባህሪዋ ደግሞ ክፉ ነው። ቤተ ክርስቲያን ገብታ የቤተ ክርስቲያንን እንደው በድሮ እንትን በከብት ቆርበት የተሰራውን ሁሉ ያን ትበጣጥሳለች። የከበሮ መለጎሚያዋን ሁሉ ትቆራርጣለች። እየዞረ ስትበር ደግሞ እንደው የተነፈሰችበት ሁሉ ሰው ሁሉ የጉበት በሽታ ታማሚ ሆነና የወፍ በሽታ እየተባለ የሚሞትም አለ፣ በመድኃኒት የሚድንም አለ። እንዲህ አለ የምታሰቃይ ወፍ አለች። ከዚህ እንትን ሲሏት ወፍ ነኝ ትላለች። ከዚህ ደግሞ እኔ ወፍ አይደለሁም የሌሊት አጥቢ እንስሳ ነኝ ትላለች። እንዲህ ተብሎ የሚኖርበት ዘመን አይደለም። ተገላብጦ እንትን ብሎ ከማለት እውነቱን ፊት ለፊት ተናግሮ በእግዚአብሔር ፊት ቆሞ መስክሮ ማለፉ የተሻለ ነው። ገና ይህን ክፉ ሰው ደግፋለሁ፣ አስተካክላለሁ ብለው የራስዎን ክብር ዝቅ ከሚያደርጉ በቀር የኢትዮጵያ ሕዝብ ሊቃውንት ይታዘበውታል በደንብ አድርጎ። ትልቁን ክብርዎን ደረጃዎትን በጣም ነው በራስዎ ዝቅ ያደረጉት። እኔ ጳጳሳቱን ሲኖዶስንም እወክላለሁ። የማስተምረው የሚያስተምሩትን ወንጌል ነው። የምቀድሰው የምቀድሱትን ቅዳሴ ነው። ሃይማኖት ከሃይማኖታቸው ነው። ክህነት ተክህነታቸው ነው። ከምኑ ላይ ነው አይወክለንም የምባለው? እኔ ይህን ሊቃውንቱ ይናገሩት፣ ሊቃውንቱ ይመስክሩት፣ አይወክልም ይበሉ ሊቃውንቱ እውነተኞቹ እንጂ የእርስዎ አካሄድ ትክክል ስላልሆነ ደግሞ ህገወጥ ይህን ሲኖዶስ የሚያነበው የሲኖዶሱ ዋና ጸሐፊ ነው። ቅዱስነታቸው ባርከው ሲደክማቸው ንባቡ አልመቻቸው ሲል የሲኖዶሱን ጸሐፊ ና አንብ ብለው ባርከው ሰጥተው ከጎናቸው አድርገው የሚያነበው አጀንዳ ማቅረብ ያለበት መምራትም ያለበት የሲኖዶሱ ጸሐፊ ነው። የሲኖዶሱ ምክትልም ከዚያ ተቀምጠዋል። ቁጭ አድርገው ከዚያ አባ ተክለ ያሬድን አስቀምጠው እርስዎ ላጥ አድርገው አውጥተው ተኪስ ደብዳቤ ማንበብዎ አስገራሚ ነው። አባቶች ሁሉ ሳይታዘቡዎት አይቀሩም። ቅዱስ አባታችን እንኳን ላነበው አልፈርምም ብለው የራሳቸውን ትክክል 12 ነጥብ አንብበው ጨርሰው ከዘጉ በኋላ እንደገና እርስዎ ተነስተው ሌላ ታሪክ የሚያነቡበት ምክንያት ከኔ ላይ ምን እንደበደልኮትም አላውቅም፣ በምንም እንደተገናኘን ሳላውቅ እንደው አስመሳይነት ዝም ብሎ በማስመሰል እኔን መታረቂያ ማድረግዎት እና አብይ በጣም ያሳዝነኛል። እኔ መታረቂያ ጉቦ ነው ያቀረቡት። ደግሞ እነሱ ይገርመዎታል፣ ይታዘባሉ።
ወያኔም እንዲህ ስታደርግ ነበር። ይሰሙ ይሰሙና ታዝበው መጨረሻ አንቅረው ነው የሚተፉት የነበር። አሁን ይሄ ንግግር ከህዝቡ በደንብ አድርጎ ሲያርቅላቸው በስተጀርባ ግን ያገኙታል፣ አይለቆትም። ያጠራቀሙትን የት እንደሚያስገቡትም እንግዲህ ራስዎ ያውቃሉ። ያ ነው እንደዚህ አድርጎ ያስጨነቀዎት እንጂ የቤተ ክርስቲያን ጉዳይ አይደለም። እኔማ ለህዝብ ቁሜ ጥቁር የለበሱትን ምዕመናን ሁሉ እንደዚህ አድርገው ሂደው ለማምጠው ሲያስቀሩ እኔ ከነሱ ጋር በመቆም ተነስቼ ወደ ገጠር ወጥቼ ገጠሩን ሁሉ ሳስተምር ከርሜ በይፋ አዲስ አበባንም በሙሉ ከተማዋን ዙሪያውን እየዞርኩ መካከሉንም ሳይቀር ቅድስት ማርያም ቆሜ መስክሬአለሁ። በየትኛውም ቦታ ያልመሰከርኩበት ቦታ የለም። የትኛውም የሄድኩበት አድባራት ይመሰክራሉ። በዘመናዊ መሳሪያ ሁሉም ቀድቶታል። እኔ የት ነው ቤተክርስቲያን ለምንድን ነው የማልወክላት? ከእናንተ በምን አነስኩ? በምን ጎደልኩባችሁ? ብዙ ሀገረ ስብከት ስለሌለኝ፣ ደራርቤ ስላልያዝኩ፣ ብዙ ጥቅማ ጥቅም ስላልተጠቀምኩ፣ ህንፃ እንደናንተ በብዛት ስላልሰራሁ፣ ቢዝነስ ስለሌለኝ ለዚህ ይሆን እኔ ውክልና የሌለኝ? ይሄን እንግዲህ የኢትዮጵያ ሊቃውንትና የኢትዮጵያ ምዕመናን እነሱ ይፍረዱት ብዬ ፍርዱን ለነሱ እሰጣለሁ። ደግሞ በመጨረሻ ያሉት የሚያስገርም ነገር እንደገና ምህረት እንዲደረግላቸው እንጠይቃለን።
ይህ ከላይ የተጠቀሰው በቅዱስነታቸው የሚመራው ልዑክ ብፁዕ አቡነ ሉቃስንም ጭምር አስመልክቶ መንግስት ቀጥታ ባይደርሰንም የ6 ዓመት ጽኑ እስራት ወስኗል የተባለውንም በተመለከተ በይቅርታ የሚያልፍበትን የሞት ፍርድ ይቅር እንደሚባል ሁሉ ይህም ተብሎ ቤተክርስቲያን በአንድነቷ የምትሰራበትን አብሮ
ገሎ ማለት እንዲያው የሚገርም ነገር እኮ ነው። አሁን ይሄ አባባል ትክክለኛ ነው? ጉህሉት አነጋገር ወግቶ ይማርህ ይባላል በሀገራችን ቋንቋ። ወግቶ ይማርህ እናርገው በአደባባይ ያንን የመሰለ ንባብ እየተገለባበጡ የኔ ብቻ አይደለም ይኸው የሲኖዶስ ቃል ነው እያሉ ሲኖዶስ በሌለበት አባቶች በሌለበት ያንን ለተወሰኑ ሰዎች ያነበቡትን እንደዚህ እየተገላመጡ ያሳዩት ሁሉ ለማስመሰል ሁሉንም አይቼልዎታለሁ፣ ሰምቼልዎታለሁ። እንግዲህ እግዚአብሔር ሁላችንንም በምሕረቱ ያስበን። እንግዲህ እውነቱን መድኃኔ ዓለም ስለሚያውቀው የእኔንም የእርስዎንም የፈጠረን አምላክ አለ። የነዚያ የሟቾች አምላክ በፈጣሪ ዘንድ ሕያዋን ናቸው። እነዚህን አመፀኞች ሲከሱ እርስዎም ተደርበው እንዳይከሰሱብኝ አዝንልዎታለሁ። እርስዎም እኔም ንስሐ ይገባናልና ይሄን ነገር እንግዲህ ምዕመናን ሊያውቁት ይገባል። የእሱ አስታራቂነት እኔ አልፈልገውም። እንደ አባቶቼ እንደ ነቢያት እንደ ሐዋርያት ብታሰር ማዕረጌ ነው፣ ጌጤ ነው፣ ክብሬ ነው፣ ታሪኬ ነው። አባ ሉቃስ በሃይማኖታቸው ታሰሩ እንዲሆኑ ቢባል ለእኔ ታሪክ ነው። እንዲያውም ባልታሰር ባልከሰስ ታሪኬ ሁሉ ተደብቆ ቀርቶ ነበረ። በዚህ ምክንያት ባለፈውም ለአቶ አዲሱ ቀረጻ ስናገር አመስግኛቸዋለሁ። ፈራጆቹንም ዋናውንም አመስግኛለሁ። ተዳፍኖ እንደ አፄ ኃይለ ሥላሴ ታሪክ፣ እንደ ደርግ ታሪክ፣ እንደ ወያኔም ታሪክ ዝም ብሎ በቃ እየተጨፈጨፈ እውነት እውነቱ እየተሰራው ቀርቶ ጥፋት ጥፋቷ እየተመዘዘች እንደሚታለፈው ሁሉ እኔም እስካሁን ተረስቼ ቀርቼ ነበር። አሁን ግን ምስጋና የምሰጣቸው በዚህ እንትን ለመንግስትም ለፈራጆችም ታሪኬ እንዳይጠፋ አድርጋችሁ የአባቶቼን በረከት የነ ጴጥሮስ የነ ጳውሎስን የነ ዮሐንስ መጥምቅን የነ ቅዱስ ማርቆስን በረከት አቡነ ሉቃስ በስረ እንዲህ አድርገው በክርስቶስ ስም መስክረው ታሰሩ የሚለው ትልቅ ታሪክ ስለሆነልኝ ለፈራጆቹም ታሪክ ያወሳቸዋል። የኔም ወደፊት ኢትዮጵያውያን ይህን ታሪክ ጥሩ አድርገው ይጽፉታል፣ ይመዘግቡታል ብዬ አምናለሁ። ይህን ይመስላል።